ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳሁ፣ አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ዲንን እወቅ በሚለው ፕሮግራማችን በዛሬው ዕለት ሰላት መስገድ የሚከለከልባቸው አበይት ወቅቶችን አብረን እንመለከታለን። ግቡ፣ share አድርጉ። ባረከላሁ ፊኩም። ዩቲዩብ ላይ ያላችሁም እንዲሁም ደግሞ በፌስቡክ እና በዋትሳፕ የምትከታተሉን share እናድርግ፣ አጅሩን እናገኝ። ሐያኩም ላሁ ወበያኩም። እንደሚታወቀው ኢንሻአላህ ተዓላ አላህ ስብሓነሁ ወተዓላ ይወፍቀንና አንድን ነገር ስናገኝ ለራሳችን ብቻ መጠቀም ሳይሆን ለሌላው ቶሎ ብለን ማሳለፍን ባህላችን እናደርገው። ደግ ነገርን ማለት ነው። ደግ የሆነ ነገር ለምን ሙእሚን ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንዳችሁ ብለዋል ሰለላሁ ዐለይሂ ወሰለም፣ አንዳችሁ ኢማኑ የተሟላ አይሆንም ለራሱ የሚወደውን ነገር ለሌላውም እስከሚወድ ድረስ ብለዋል። እናም ታዲያ እኔና አንተ፣ እኔና አንቺ ይሄንን ኸይር ለሌሎች መውደዳችንን ከምናሳይበት መንገድ አንዱ በተቻለን መጠን ምን ማድረግ ነው? Share ማድረግ ነው። Share ማድረግ ማለት ሌሎቹ እባክህን አንተም ስማ፣ ይሄን ኸይር አይለፍ፣ አብረን እንስማ፣ ሁላችንም በዚህ ኸይር ተሳታፊ እንሁን ማለት እኮ ነው። ተግባባን? እናም እኔ ለራሴ የምወደው ኸይር ነገር ካለ ያን የምወደውን ኸይር ለሌሎች ወንድሞቼም የምወድላቸው መሆን አለበት። ለምን ቢባል ሙእሚን ሁሌም ኸይር ወዳጅ ነው። ሙእሚን ሁሌም ወደ ደግ የሚጣራ ነው። ሙእሚን ለራሱ የወደደውን ለሌሎችም ይወዳል። ነቢይ ሰለላሁ ዐለይሂ ወሰለም አንዳችሁ ኢማኑ የተሟላ አይሆንም ለራሱ የወደደውን ለሌሎቹ እስኪወድ ብለዋል። ታዲያ እኔና አንተ፣ እኔና አንቺ ኢማናችን የተሟላ እንዲሆን አንወድም? እንወዳለን፣ እንፈልጋለን፣ እንመኛለን። የምንችለውን እናደርጋለን። የምንችለውን እናደርጋለን ማለት ይሄው እቺኑ ያገኘናትን ኸይር ለሌሎች እባካችሁ ስሙ እናንተም እንዳያመልጣችሁ ብለን share ማድረግ ማለት ነው። አለቀ። ከዚህ በላይ አይደለም። ስለዚህ በተቻለን መጠን አላህ ይወፍቀንና ኸይር የሆነውን አላህ ስብሓነሁ ወተዓላ ያግራልን። አላህ ያገራለት ወደ ኸይር ይጣራል። አላህ ስብሓነሁ ወተዓላ ከነሱ አያደርግንና የፈተነው ደግሞ አላህ ከነሱ አያደርገንና ምን ያደርጋል? ሙዚቃ ይጋብዛል፣ ዘፈን ይጋብዛል፣ ሙሰልሰል ይጋብዛል፣ ማይረባ ሙሰልሰል፣ እንዲሁም እነዚህና የመሳሰሉትን ነገሮች ላይ ይበረታል። ሙእሚን ግን ከዚህ ተቃራኒ በሆነው መልኩ ልክ አላህ ጀለ ጀላሉሁ ሱብሓነሁ ወተዓላ እንዳለው ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በደግ ነገሮች ላይ ተባበሩ፣ ተጋገዙ፣ በመጥፎ ነገሮች ላይ አትተጋገዙ ብሏል አላህ ሱብሓነሁ ወተዓላ። እና ታዲያ እኔ የምፈልገው በቀብሬ ውስጥ እንዲጠብቀኝ የምፈልገው ሐሰናት ነው ወይንስ ማዕስያ ነው፣ ኃጢአት ነው? በፍጹም ማንም ሰው ኃጢአት ቀብር ውስጥ እንዲጠብቀው የሚመኝ የለም። ሁሉም ሰው የሚመኘው ቀብር ውስጥ እንዲዘጋጅቶ የሚጠብቀው እሱ ላይ ተጠምጥሞ የሚያስጨንቀው እባብ ሳይሆን እሱ ወደ ጀነት በሮች ተከፍቶለት ከጀነት ሽታዎች እንዲመጣለትና ልክ እነዛ ረቢ አቂም ሳዓ፣ ረቢ አቂም ሳዓ፣ ያ ረቢ ቅያማን አድርስና ቅያማ ትቁም የሚለው ከሚሉት አይነት እንዲሆን ነው የሚመኘው። ሁሉም በሚገርም መልኩ ሐታ ማዕስያ፣ ትላልቁ ማዕስያ ላይ ያለው ሐታ ካፊሩ ድረስ ማለት ነው። ገነት ወይ ደግሞ ጀነት እያለ የሚመኘው ለምንድን ነው? ለዛ ነው ማለት ነው። ስለዚህ እችን ነገር ሳንረሳ እንትን ሳንል ሁላችንም ወደ ኸይር በር መጣራታችንን ማብዛትና ጥንካሬ ሊኖረን ይገባል በኸይር በሮች ላይ። እንደዛ ያደረገ አላህ የወፈቀው ነው። እንደዛ ያደረገ አላህ ኸይሩን ያገራለት ነው። ሁላችንም የአላህ ኸይር በር፣ የአላህ ስብሓነሁ ወተዓላ ኸይር በር እንዲከፈትልን እንፈልጋለን፣ እንመኛለን። ስለዚህ እባካችሁን የኸይር በሩን በራሳችን ላይ ሳንዘጋ ሁላችንም በተቻለን መጠን በኸይር ነገር ላይ እንትጋና አላህን ስብሓነሁ ወተዓላ እየለመንን አላህ ስብሓነሁ ወተዓላ ኸይሩን እኛንም ሌሎችንም እንዲወፍቀን አላህን መለመን አለብን። ምክንያቱም ሙስሊም ኸይረኛ ነውና። እሺ፣ እንግዲህ በተቻላችሁ መጠን ያው share አድርጉ ለማለት ነው ይሄ ሁሉ ሀተታ። እናም ይቀጥሉኛላችሁ ካረዘምኩኝ። እንግዲህ ወደ ኪታቤ በቀጥታ ገባለሁ። ኢስላም ይኸውላችሁ ከሚለው ኪታባችሁ የዛሬው ደርሳችን ሰላትን መስገድ የሚከለከልባቸው ወቅቶች ወይ ደግሞ أوقات النهي عن الصلاة፣ ሰላት መስገድ የሚከለከልባቸው ወቅቶች የሚለውን ይሆናል። እሺ፣ መጀመሪያ እስቲ እዚህ ላይ ባለው ሁኔታ እነግራችሁና ከዛ ከኪታቡ በቀጥታ እያሳየዋችሁ እንማራለን። አንደኛ፣ ከፈጅር ሰላት በኋላ ፀሐይ እስክትወጣ ድረስ፣ ፀሐይ እስክትወጣ ድረስ ፈጅር ሰላትን ሰግደን ካበቃን በኋላ ፀሐይ ወጥታ ከፍ እስክትል ድረስ መስገድ ክልክል ነው። ዝም ብለህ ከመሬት ተነስተህ ሱና ልስገድ፣ ምን ልስገድ ብለህ መስገድ ብትፈልግ አይፈቀድልህም፣ አይፈቀድልሽም። ፈጅር ሰላት ከተሰገደ በኋላ መቼ? ፀሐይ እስክትወጣና ከፍ እስክትል ምናልባት ከ15 እስከ 20 ደቂቃ ባለው ጊዜ ውስጥ ማለት ነው። እሱንም ገልጸዋል። Okay፣ ይሄ የመጀመሪያው ነው። በአምስት ተከፍየዋለሁ። በአምስት ዑለማዎች ናቸው የከፋፈሉት፣ እኔ አይደለሁም። በሶስት በአጠቃላይ ያደርጉታል። ሌሎቹ ደግሞ አምስት አድርገው ዘርዘር ብሎ ሁሉንም ሰው እንዲገባው ለማድረግ እንደዛ ይደረጋል ማለት ነው። እሺ፣ የመጀመሪያው እንግዲህ ሱቢ ሰላት ወይ ደግሞ ፈጅር ሰላትን ከሰገድን በኋላ ያለው ጊዜ ነው። ሁለተኛ ፀሐይ ወጥታ የጦር ዘንግ ያክል ትንሽ ከፍ እስክትል ድረስ ያለው ወቅት። አሁን ፀሐይ ወጣች። መጀመሪያ ልብ በሉ፣ ፀሐይ እስክትወጣ ድረስ ያለው ጊዜ ክልክል ነው። ፀሐይ እስክትወጣ ድረስ። አሁን ሱቢ ሰላትን ሰገድኩኝ። ሱቢ ሰላትን አብረን ሰገድን እንበል። ሱቢ ሰላትን ሰግደን ቁጭ ብለን ዝክር ማድረግ እንችላለን፣ ቁርአን መቅራት እንችላለን፣ ዱዓ ማድረግ እንችላለን። በተለያዩ ነገሮች ላይ እንደ ምኞታችን አላህ ስብሐነሁ ወተዓላ እንዳገራለን ኸይር ስራ አላህን እያወደስን እንቀመጣለን። በዚህን ሰዓት ፀሐይ እስክትወጣ ድረስ ሱቢ የሰገደ ሰው ዝም ብሎ ተራውን ሱና፣ ልቅ የሆነ ሱና መስገድ አይፈቀድለትም። ነገር ግን ሰበብ ያለው ነገር ከሆነ ለምሳሌ ኢስቲኻራ መስገድ ከፈለገ ይችላል። ለምሳሌ ውዱ አድርጎ ከመጣ ቢሰግድ ይችላል። ሰበብ ያለው ማለት ይሄ ነው ማለት ነው። እንደዛ ከሰገደ ችግር የለም። ነገር ግን ሰበብ የሌለው ሰላት መስገድ አይፈቀድም በእነዚህ በአምስቱ አውቃቶች ውስጥ። ከዛ አንደኛው ይሄ፣ ሁለተኛው ደግሞ ፀሐይ ወጥታ የጦር ዘንግ ያክል ትንሽ ከፍ እስክትል ድረስ ያለው ወቅት። አሁን ሁለተኛው ይሄ ነው። ሁለተኛው ፀሐይ ከወጣች በኋላ ተነስቼ ዝም ብዬ አልሰግድም። ጊዜ አሁንም የምጠብቀው ጊዜ አለ። አሁንም የምጠብቀው ጊዜ አለ። የምጠብቀው ጊዜ አለ። ምን አይነት ጊዜ ነው ያ ጊዜ? ፀሐይ ወጥታ ከወጣች በኋላ የጦር ዘንግ ያህል ከፍ እስክትል። ይሄንን የጦር ያህል ዘንግ የሚለውን ዑለማዎች እንዴት ብለውታል? ፀሐይ ወጥታ የጦር ዘንግ ያክል ከፍ የምትለው ከ12 እስከ 15 ደቂቃ ባለው ጊዜ ውስጥ ነው። አንዳንዶቹ እስከ 20 ደቂቃም ያደርሱታል። ፀሐይ ወጥታ ከፍ የምትለው የጦር ዘንግ ያክል ከፍ አለች የሚባለው ፀሐይ ከወጣች፣ ለምሳሌ ፀሐይ የምትወጣው 6 ሰዓት ከ10 ደቂቃ ቢሆን፣ በኢትዮጵያ አቆጣጠር 12 ሰዓት ከ10 ደቂቃ እንበል የምትወጣው ፀሐይ፣ ምን ያህል ደቂቃ እንጠብቃለን? ከ12 እስከ 15 ደቂቃ ማለትም ማለት ነው 12 ሰዓት ማለትም በኢትዮጵያ ጠዋት ከ12 ሰዓት 22 ደቂቃ ወይ ደግሞ እስከ 25 ደቂቃ ለምሳሌ ነው። ይህን እንዳትይዟት፣ ምሳሌ ነው የሰጠሁት። እናም ከ12 እስከ 15 ደቂቃ መጠበቅ አለብኝ። ከዛ በኋላ ነው ተነስቼ ዱሓ ሰላት ወይ ደግሞ ኢሽራቅ ይሉታል አንዳንድ ሰዎች፣ የምንሰግደው ያን ጊዜ ነው ማለት ነው። ሐያኩም ላሁ ወባረከ ፊኩም። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመንና ይሄንን ነገር ልብ ብለን መያዝ ያስፈልገናል። ልብ ብዬ ከልቤ እችን ነገር ማወቅ አለብኝ። አንዳንዱ ሰው ዱሃ ሰላት ከፀሐይ በኋላ ዱሃ ሰላት ሰግዳለሁ ይልና መስጅድ ቁጭ ብሎ ወይ ደግሞ ቤት ሴት ልጅ መስገጃዋ ላይ ቁጭ ብላ ዝክር ስታደርግ፣ ዱዓ ስታደርግ፣ ቁርአን ስትቀራ ትቆይና ልክ ፀሐይ እንደወጣች ተነስታ ትሰግዳለች። ተመልከትቺ፣ ምርጥ ስራ ላይ ነበርሽ፣ ምርጥ ኢባዳ ላይ ነበርሽ። ነገር ግን አበላሸሽው መጨረሻ። ለምን? በክልክል በሆነ ሰዓት ሰገድሽ። ስለዚህ ምን ታደርጊያለሽ? ፀሐይ ከወጣች በኋላ ምን እናደርጋለን? ከ12 እስከ 15 ደቂቃ እንጠብቃለን። እሺ ፀሐይ መውጣቷን በምንድን ነው ማውቀው ልትችሉ ትችላላችሁ። Application አለ፣ ከዚህ በፊት የሰጠኋችሁ፣ ከዚህ በፊት ያሳየኋችሁ ብዙ application ኖች አሉ። ነገር ግን ይሄ application በጣም ምርጥ application ነው። እኔ የምጠቀመው ብዙውን ጊዜ እሱን ነው። ሰላቲ ይላል፣ ተመልከቱ፣ ሰላቲ ይላል። ይሄ ነው application ኑ። በውስጡ ምን ያስቀምጦልኛል? አልፈጅር፣ ፈጅር ሰላት አሁን ለምሳሌ 4 ሰዓት ከ44 ደቂቃ ላይ ነው አዛን የሚለው ሪያድ ላይ፣ okay፣ ዛሬ ማለት ነው። ሹሩቅ ፀሐይ የምትወጣው 6 ሰዓት ከ3 ደቂቃ ነው ይለኛል። አሁን 6 ሰዓት ከ3 ደቂቃ ሪያድ ላይ ፀሐይ ትወጣለች አለኝ። ነገ የነገው ብቻ ነው፣ ልብ በሉ፣ እየጨመረ እየቀነሰ ነው የሚሄደው። እናም አሁን ይሄንን ሰዓት ስንት ደቂቃ ጨምርበታለሁ? ከ12 እስከ 15 ደቂቃ ጨምርበታለሁ። ከ12 እስከ 15 ደቂቃ፣ 15 ደቂቃ ልበለው። መቼ ነው የምሰግደው ማለት ነው? ተነስቼ ያለምንም ጥርጥር ሸክ ሳይገባኝ ወጥታለች ወይስ አልወጣች የሚለውን ሸክ ከውስጥ የማስወግደው መቼ ነው? ልክ 16 ሰዓት ከ18 ደቂቃ በኋላ ተነስቼ ሱናዬን ሰግጄ አላህን ስብሓነሁ ወተዓላ ኸይሩን የዱንያውን አኺራ እንዲወፍቀኝ ዱዓ አድርጌ እነሳለሁ። ይሄ ነው ፀሐይ ከወጣች በኋላ መስገድ ማለት። ዱሃ ሰላትም ከዚህ ሰዓት በኋላ ነው የሚፈቀደው። በሚቀጥለው እንዴት እንደሆነ እሱንም ገልጻለሁ። እስቲ ይችን ነገር በ back camera እንደው የማሳያችሁ ከሆነ ይሄው በዚህ አይነት መልኩ ነው። ከዚህ በፊት አሳይቻችኋለሁ ይሄንን ነገር፣ ይህን application ለቅቄላችኋለሁ። ሰላቲ ነው የሚለው፣ ተመልከቱ። 6 ሰዓት ሹሩቅ ይላል። 6 ሰዓት ከ2 ደቂቃ ላይ ነው አዛን የሚለው ሪያድ ላይ። በዚህ አይነት መልኩ ይሆናል ማለት ነው። እንደዚህ ነው እያወቅን የምንሄደው። ይህን application ከዚህ በፊት ሰርቼ ለቅቄላችኋለሁ፣ እንዴት እንደምንጠቀምበት፣ ምን እንደምናደርግ። አስፈላጊ ከሆነ አንድ ጎበዝ ሰው በውስጥ መስመር ያስታውሰኛል እንደገና፣ ምክንያቱም ብዙዎቻችሁ ይመስለኛል አዲሶች ናችሁ ለ page ኣችን፣ ይህንን እንድትጠቀሙ ስለምፈልግ አስታውሱኝ። አንድ ጎበዝ ሰው በውስጥ መስመር በዋትሳፕ ይሁን በሜሴንጀር ቢሆን ይሻላል፣ ያስታውሰኛል። እንደገና ለቅላችሁና ይህንን application እንዴት እንደምንጠቀም application ኑን ከዛ በኋላ አውርደን እንጠቀምበታለን ማለት ነው። እሺ፣ ሁለተኛው ጊዜ አሁን እንደገለጽኩላችሁ መቼ ይሆናል ማለት ነው? ፀሐይ ወጥታ የጦር ዘንግ ያህል ከፍ እስክትል ድረስ መስገድ አይፈቀድም። ክልክል ነው፣ ሐራም ነው። ተግባባን? ግልጽ ነው። እየሰማችሁኝ ነው? እየሰማችሁኝ ነው ወይ? ግልጽ ነው ወይ? አዎ ወይ ደግሞ አይደለም በሉ። እችን ወደ ሶስተኛው ሳላልፍ ግልጽ ነው ወይ ደግሞ ግልጽ አይደለም በሉ። ቶሎ በሉ፣ ቶሎ በሉ። ያላ፣ ገብቷችኋል? በተለይ ሁለተኛው የጦር ዘንግ ያህል ከፍ ብላ እስከምትል ድረስ ያልኩት ገብቷችኋል ወይ? ግልጽ ነው ወይ? ልለፈው? ኧረ ተናገሩ እባካችሁ ተናገሩ። ሀያ ሀያ፣ ያላ ቶሎ በሉ። ግልጽ ነው ወይ የተናገርኩት? የጦር ዘንግ ያህል እስከ ከፍ እስክትል ድረስ መስገድ አይፈቀድም ያልኩት ገብቷችኋል ወይ? እስካሁን አንድም ገብቶናል ያለ ሰው የለም፣ ወይ ደግሞ አልገባንም ያለ ሰው የለም። እኔ የምፈልገው ወይ ገብቶናል ወይ አልገባንም ነው። አሁን ፎዚያ ኡሙ ኢምራን ይደገም እያለች እደግመዋለሁ፣ ችግር የለውም። ግን ብዙ ሰዎች ይደገም ካሉ ነው ደግሞ ለአንድ ሰው ብዬ አይደለም። ምክንያቱም ፎዚያ ቀስ በቀስ እየገባት ሊሄድ ይችላል። ያላ ሀያ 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 ሀያ፣ ቶሎ በሉ ቶሎ፣ ጊዜያችን አታባክኑ። ገና ጥያቄዎች አላችሁ፣ እኔም ጠይቃለሁ። ግልጽ ነው ወይ? አዎ የሚል መልስ መጥቷል። ይደገም የሚል መልስ መጥቷል። የበለጠውን አይቼ ነው ደግሞ ድገመው። እሺ፣ ሁለት ሰው ድገመው። ሀያ ኤርገ ግልጽ ነው።
ግልጽ ነው። እሺ፣ እኩል ሆነዋል። 2-2፣ 2-2። እሺ፣ ቶሎ በሏ፣ ቶሎ ቶሎ፣ ያ ረቢ ቶሎ በሏ፣ ጊዜ አታባክኑብኝ። ጊዜ ከወርቅ ነው እየተባለ አይደል እንዴ? እሺ፣ 3-3 ሆናችኋል። Repeat እየተባለ ነው። ሌላው ደግሞ naaf galee jira ገብቶኛል የሚል ነው። አሁን ሁለት ሁለት comment አያለሁ። የበለጠውን ማየው ኡስታዝ፣ እኔ ያልገባኝ ሱና ሰላት ለመስገድ ነው የተከለከለው ፈርድ ሰላት ነው? ሱና ነው፣ ለሱና ሰላት ነው፣ ለሱና ሰላት። እሺ፣ ቶሎ በሉ፣ የገባችሁን ነው የምፈልገው። እሺ፣ አሁን የመጣችሁ ተሸውዳችኋል፣ አልፏችኋል። ቶሎ በሉ፣ ቶሎ በሉ፣ ቶሎ። ሁለት ሰው ይቀረኛል። የሁለት ሰው comment ወሳኝ ነው፣ ይደገም። የሚቀጥለው ሰው ውስጥ ወሳኝ ነው። ከአብዱል መሊክ አልአሚን በኋላ ያለው ወሳኝ ነው፣ ወሳኝ ነው፣ ወሳኝ ነው። 5 ሰከንድ እስኪሆን አንድ፣ ሁለት፣ ሶስት፣ አራት፣ አራት። እሺ፣ ይደገም። በጣም ጥሩ። እደግመዋለሁ፣ እደግመዋለሁ። ልብ ብላችሁ በጥሞና አድምጡኝ። አሁን ሱና ሰላቶች ነው የምንከለከለው፣ ግዴታ ሰላት አይደለም። እየተከለከልን ያለነው ሱና ሰላቶችን ነው። ዝም ብዬ ከመሬት ተነስቼ ሱና አልሰግድም ነው። በእነዚህ አምስት ጊዜያቶች ሱና ሰላት ዝም ብሎ ተራ ሱና መስገድ አይፈቀድም ነው ያልኩት ከመጀመሪያው ጀምሮ። እሺ፣ የመጀመሪያው ጊዜ ሱቢ ሰላት ሰግደን፣ አንድ ሰው ሱቢ ሰግዶ ካበቃ በኋላ ፀሐይ እስክትወጣ ድረስ መስገድ አይፈቀድለትም። ፀሐይ እስክትወጣ ድረስ መስገድ አይፈቀድለትም። አንደኛ ይሄ ነው። ሁለተኛው ደግሞ ምንድን ነው? ፀሐይ ከወጣች በኋላ የጦር ዘንግ ያክል ከወጣችበት ከፍ እስክትል ድረስ መስገድ አይፈቀድም። የጦር ዘንግ ያህል እሺ ከፍ ማለቷን በምንድን ነው ማቀው ልትለኝ ትችላለህ። የጦር ዘንግ ያህል ከፍ አለች የምንለው ፀሐይ ከወጣች በኋላ ከ15 ደቂቃ እስከ 12 ደቂቃ እስከ 15 ደቂቃ ያለው ጊዜ ነው። አንዳንድ ዑለማዎች 20 ደቂቃ ያደርጉታል። እኛ በ15 ደቂቃ እንያዘው መካከለኛው። Okay፣ እሺ። ፀሐይ የምትወጣው 6 ሰዓት ከ3 ደቂቃ ላይ ነው ሪያድ ነገ። ለምሳሌ ነገ አሁን ቅድም application ኑን አሳይቻችኋለሁ። በዚህ application መሰረት ፀሐይ የምትወጣው አጥሌ ተቆይ ተቅዊም ፀሐይ በ application ኑ መሰረት ለምሳሌ ወይ ደግሞ በተቅዊም እናያለን። ለምሳሌ በ calendar እናየዋለን። አሁን አሳያችኋለሁ። እስቲ ፀሐይ የምትወጣው ለምሳሌ 6 ሰዓት ከ3 ደቂቃ ላይ ነው ነገ ሪያድ ላይ። Okay፣ 12 እስከ 15 ደቂቃ ከጨመርንበት ስንት ሰዓት ይሆናል? 6 ሰዓት ከ18 ደቂቃ ይሆናል ማለት ነው። 6 ሰዓት ከ18 ደቂቃ ይሆናል። Okay፣ 6 ሰዓት ከ18 ደቂቃ መስገድ እችላለሁ ከዛ በኋላ ማለት ነው። ከዚያ በፊት ግን መስገድ አይፈቀድልኝም ማለት ነው። ከዚያ በፊት መስገድ አይፈቀድም። ተመልከቱ። አሁን ለምሳሌ በዚህ calendar መሰረት አሁን ተመልከቱ። ይሄ calendar በጣም ምርጥ calendar ነው። ይሄን calendar ያገኘ ሰው በጣም ይጠቀማል። እኔ ብዙ ጊዜ ይሄን calendar ነው የምጠቀመው። ብዙ ጊዜ ይሄን calendar ነው የምጠቀመው። ይገዛል አለ ሱቅ ላይ፣ ትንሽ ነው የሚገዛው፣ በትንሽ ገንዘብ ነው። ምርጥ ነገሮች አሉት። አሁን ለምሳሌ ከተማው ይላል፣ መካ ይላል፣ መዲና ይላል፣ ሪያድ ይላል። አሁን ሪያድ ነው ያለሁት እኔ። ሱቢ ሰላት አዛን የሚለው 4 ሰዓት ከ43 ደቂቃ ነው። ነገ ጠዋት ሰኞ፣ ነገ ጠዋት 4 ሰዓት ከ43 ደቂቃ ላይ አዛን ይላል ሱቢ ሰላት። እሺ፣ ሱቢ ሰላት 4 ሰዓት ከ43 ደቂቃ ላይ አዛን ይላል። ፀሐይ የምትወጣው ደግሞ 6 ሰዓት ከ1 ደቂቃ ላይ ነው ይላል። ከ application ኑ ትንሽ ይለያል፣ 2 ደቂቃ ምንም ችግር የለውም። Okay፣ ሹሩቅ ይላል። አያችሁ፣ ሹሩቅ ማለት ፀሐይ የምትወጣበት ሰዓት ነው። 6 ሰዓት ከ1 ደቂቃ ጅዳ ላይ ለምሳሌ መካ ላይ 6 ሰዓት ከ28 ደቂቃ ነው ነገ ፀሐይ የምትወጣው። መዲና ላይ 6 ሰዓት ከ29 ደቂቃ ነው። ቡረይዳ አልቀሲም ማለት ነው 6 ሰዓት ከ12፣ ደማም 5 ሰዓት ከ47፣ አልአሕሳ 5 ሰዓት ከ49፣ ሓኢል 6 ሰዓት ከ21፣ ሐፍረል ባጥን 6 ሰዓት ከ4 ደቂቃ፣ አብሃ 6 ሰዓት ከ17 ደቂቃ፣ ተቡክ 6 ሰዓት ከ41፣ አርዓር 6 ሰዓት ከ24፣ ጃዛን 6 ከ16፣ ነጅራን 6 ሰዓት ከ10፣ አልባሓ 6 ሰዓት ከ21 ደቂቃ፣ እስካካ 6 ሰዓት ከ27 ደቂቃ ይላል። እሺ ተመልከቱ። አሁን እኛ ብዙ ሰዎች መካና መዲና በአብዛኛው፣ መካና ጅዳ ቅርብ ለቅርብ ናቸው። በአብዛኛው ሰዓታቸው አንድ ነው። ልክ የመካና የመዲና ቅርብ ለቅርብ እንደሆነው ማለት ነው። አሁን ለምሳሌ በሪያድ እንመልከት። 6 ሰዓት ከ1 ደቂቃ ፀሐይ ትወጣለች። እሺ 6 ሰዓት ከ1 ደቂቃ ፀሐይ የምትወጣ ከሆነ እስከ መቼ ነው መስገድ የምከለከለው የሚለውን አሁን ግልጽ እንዲሆንላችሁ ነው። እሺ መቼ ነው የምከለከለው? ቅድም እንዳልኩት እስከ 18 ደቂቃ፣ እስከ 15 ደቂቃ ድረስ ባለው ጊዜ ውስጥ መስገድ የለብኝም። ከ6 ሰዓት ከ1 ደቂቃ ጀምሬ እስከ 6 ሰዓት ከ16 ደቂቃ ድረስ ምንም አልሰግድም። ቁጭ ብዬ ዝክሬን አደርጋለሁ ማለት ነው። Okay፣ በጣም ጥሩ፣ በጣም ጥሩ። ስለዚህ አሁን ይሄንን አዛን 6 ሰዓት ከ1 ደቂቃ ላይ ፀሐይ የምትወጣ ከሆነ በሪያድ ላይ 15 ደቂቃ ስጨምርበት ፀሐይ የጦር ዘንግ ያህል ከፍ የምትለው በ15 ደቂቃ ውስጥ ነው ብያለሁ። በ15 ደቂቃ ያህል ጊዜ ውስጥ የጦር ዘንግ ያህል ከፍ ትላለች። ስለዚህ ምክንያቱም ነቢይ ናቸው ያሉት حتى ترتفع قيد رمح፣ የጦር ዘንግ ያህል ከፍ እስክትል ድረስ አትስገዱ ብለዋል። እንግዲህ 6 ሰዓት ከ1 ደቂቃ ከሆነ ሪያድ ላይ ነገ ሰኞ 21 ረጀብ 1441ኛው የሂጅራ ዓመት ላይ ማለት ነው። ይህንን ጊዜ ቪዲዮ ሌላ ጊዜ ለምታዩ ዝብርቅርቅ እንዳይልባችሁ ዛሬ ነገ ማለት ነው 21ኛው ረጀብ፣ ረጀብ 21፣ ይሄው 21 ሰባተኛ ወር ረጀብ ነው። 21 21 ይሄው እዚህ ጋር ይታያል ይመስለኛል። ዝቅ ላድርገው። ይሄው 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 ነገ ቀኑ 21 ረጀብ ሰባተኛ ወር ረጀብ ነው፣ 1441ኛው ሂጅራ። በፈረንጆች ደግሞ ስንት ነው ነገ? March 16 2020 2020 ላይ በዚህን ቀን ማለት ነው። እና ፀሐይ የምትወጣው ሪያድ ላይ ስንት ሰዓት ላይ ነው? ለምሳሌ የነገው ነው፣ ምሳሌ ስላስቀመጥኩ ሌላ ጊዜ ድንግርግር እንዳይለን ነው። 6 ሰዓት ከ1 ደቂቃ ላይ ነው ፀሐይ የምትወጣው። ስለዚህ 15 ደቂቃ ስጨምርበት 6 ሰዓት ከ16 ደቂቃ ይሆናል። ከዚህ ሰዓት በኋላ ዱሓ ሰላት መስገድ እችላለሁ። ሹሩቅ ይሉታል አንዳንድ ሰዎች፣ መስገድ ይፈቀድልኛል። ከዚህ በፊት ግን መስገድ አይቻልም። ከዚህ ሰዓት ከ6 ሰዓት 16 ደቂቃ በፊት መስገድ አይፈቀድም። ስለዚህ ይህንን አውቄ ልጠነቀቅ ይገባኛል ማለት ነው። በዚህ አይነት መልኩ አሁን ግልጽ አድርጌላችኋለሁ። ኢንሻአላህ ግልጽ ነው ማለት ነው። እሺ ወደሚቀጥለው ወደ ሶስተኛው ሰላት የሚከለከልበት ጊዜ ስተላለፍ፣ ሰላት ክልክል በሆነበት ጊዜ ስተላለፍ ምን ይላል? ሶስተኛው ይላል ፀሐይ በሰማይ መሃል አናት ላይ ሆና ወደ መጥለቂያዋ እስክታዘነብል ድረስ። አዎ በጣም ጥሩ። ልብ በሉኝ። አሁን ይሄ ሶስተኛው ወሳኝ ነው። ፀሐይ ከመሃል አናት ሆና ወደ መጥለቂያዋ አዘነበለች ማለት ዙሁር ሰላት ገባ ማለት ነው። ከዚህ በፊት ያለው የ10 ደቂቃ፣ እሺ፣ ከዚህ በፊት ያለው የ10 ደቂቃ ያህል ጊዜ ሰላት ልንሰግድበት አይፈቀድም። ቢያንስ 10 ደቂቃ ብለዋል ዑለማዎች። በዚህን ሰዓት ላይ በዚህን ሰዓት ወቅት መስገድ አይፈቀድም። 10 ደቂቃ። አሁን ለምሳሌ ነገ በ calendar ኡ ላይ check ባደርግ ቅድም ባሳየዋችሁ መሰረት ነገ ለምሳሌ ነገ አሁን ሪያድ ላይ ስንት ሰዓት ላይ ነው ዙሁር አዛን? ሪያድ ይላል አዛን ዙሁር 12 ሰዓት ከ2 ደቂቃ ነው አዛን የሚለው ዙሁር ነገ። እሺ ታዲያ መቼ ነው የሚከለከለው ካልን ለ12 10 ጉዳይ ጀምሬ መስገድ አይፈቀድልኝም። 12 ሰዓት ከ2 ደቂቃ እስኪሆን ድረስ ለ12 10 ደቂቃ፣ ለ12 10 ደቂቃ ሲቀረው ጀምሬ መስገድ አይፈቀድልኝም። ዝም ብሎ ተራ ሱና ማለት ነው። ተራ ሱና ማለት ነው። ስለዚህ ለ12 10 ጀምሬ ሰላት ሱና ሰላት ለነገ ነው ምለው ልክ ቅድም በገለጽኩት ታሪክ መሰረት ከዛን ሰዓት ጀምሮ ሱና ሰላት መስገድ አይፈቀድም። ልክ 12 ሰዓት እስኪሆን፣ 12 ሰዓት ከ2 ደቂቃ እስኪሆን ድረስ ያለው ጊዜ ይሄ ስንተኛው ነው? ሁለት ሶስተኛው ነው። ይህ የዙሁር ሰላት ወቅት ከመግባቱ በፊት ያለ ትንሽ ጊዜ ነው።
ከ10 እስከ 15 ደቂቃ ያለ ገደማ ነው ይላል ኪታባችን። አራተኛው እንግዲህ በኪታባችን መሰረት ነው። ልብ በሉ፣ ኪታባችን መሰረት አድርገን ነው እያወራን ያለ ነው። ከነቢ ሰለላሁ ዐለይሂ ወሰለም ሐዲሶች ዑለማዎች ባስተላለፉት መሰረት ነው። እሺ፣ አራተኛው ከአስር ሰላት በኋላ ፀሐይ እስከምትጠልቅበት ያለው ጊዜ። አራተኛው አስር ሰላት ሰግደን ካበቃን፣ አንድ ሰው አስር ሰላት ሰግዶ ካበቃ ከዚያ በኋላ ሱና ሰላት አይሰግድም። እስከ መቼ? ፀሐይ እስክትጠልቅ ድረስ። በጣም ጥሩ። ይሄ አራተኛው ፀሐይ እስክትጠልቅ። እሺ፣ አምስተኛው ፀሐይ በምትጠልቅበት ወቅት፣ ፀሐይ በምትጠልቅበት ወቅትም መስገድ ክልክል ነው። ምክንያቱም ፀሐይ የምትወጣውና የምትጠልቀው በሁለቱ የሰይጣን ቀንዶች መካከል ያደርገዋል ሰይጣን በዛን ሰዓት ብለዋል። ስለዚህ እሱን ኢባዳ እንዲያደርጉ ስለሚመኝ በዚያን ሰዓት አላህ ሱብሓነሁ ወተዓላ እንዳንሰግድ ከልክሎናል ማለት ነው። እነዚህ አምስት ወቅቶች ሰላትን መስገድ የምንከለከልባቸው አምስት አበይት ወቅቶች ናቸውና ተጠንቅቀን ተግባራዊ እንድናደርጋቸው ሁላችንም እንድናቅ አደራ እላለሁ። እስቲ በ chart ያዘጋጀሁትን በኪታባችን ላይ ያለውን እስቲ በ chart ላይ ያለውን ከኪታባችን እንመልከት። ተመልከቱ። ኪታቡን ያላችሁ እንግዲህ ይሄንን እያያችሁ ስለሆነ ኪታቡን ላላዩት ነው ይሄንን ማሳየት የፈለግኩት። አሁን በኪታባችን ኢስላም ይሄውላችሁ በሚለው ኪታብ ይሄ ነው የተቀመጠላችሁ። ሰላት መስገድ የሚከለከልባቸው ወቅቶች ይላል። ሰላት መስገድ የሚከለከልባቸው ወቅቶች፣ أوقات النهي عن الصلاة። እሺ፣ ሰላት መስገድ የሚከለከልባቸው ወቅቶች አምስት ናቸው ይላል። አንደኛው ከፈጅር ሰላት በኋላ ፀሐይ እስከምትወጣ ያለው ጊዜ፣ ማለትም ፀሐይ ከፈጅር ሰላት በኋላ ፀሐይ እስክትወጣ ድረስ መስገድ አይፈቀድም። ቅድም እንዳልኩት አንድ ሰው ሱቢን ሰላት ከሰገደ፣ ፈጅር ሰላት ሰግዶ ካበቃ በኋላ ፀሐይ እስክትወጣ ድረስ መስገድ አይፈቀድለትም። አንደኛው ይሄ ነው። ሁለተኛው ፀሐይ ወጥታ የጦር ዘንግ ያህል ትንሽ ከፍ እስከምትል ድረስ ያለው ወቅት፣ በዚህን ጊዜም ማንም መስገድ አይፈቀድለትም። ፀሐይ ወጥታ የጦር ዘንግ ያህል ከፍ የምትለው ከ12 እስከ 15 ደቂቃ ባለው ጊዜ ውስጥ ነው ይላል ኪታባችን። አሁን ተመለከታችሁ፣ እዚህ ጋር የግርጌ ማስታወሻ አለ። ሰበብ ያለው ሰላት ከሆነ ለምሳሌ ፈርድ የግዴታ ሰላት፣ የውዱእና መስጂድ የመግባት ሱና እና የመሳሰሉትን በእነዚህ ወቅቶች ቢሰገድ ምንም ችግር የለውም። እችን ልብ ብላችሁ ያዙልኝ። ኪታቡ ላይ ያላችሁ እችን ኮከብ አድርጉ። እዚህ ላይ ትልቅ ኮከብ አድርጉበት። ለምን? ትልቅ ማስታወሻ ይሆናችኋላ። የሚከለከለው ጊዜ ዝም ብሎ ተራ ጊዜ እንዳልሆነ። እሺ፣ ሁለተኛው ፀሐይ ወጥታ የጦር ዘንግ ያህል ትንሽ ከፍ እስከምትል ድረስ ያለው ጊዜ ይከለከላል ሰላት በዚህ ሰዓት መስገድ ማለት ነው። ያን ያህል ከፍ የምትለው ከ12 እስከ 15 ደቂቃ ባለው ጊዜ ውስጥ ነው ማለት ነው። በጣም ጥሩ። እሺ፣ ሶስተኛው ፀሐይ በሰማይ መሃል ማለትም አናት ላይ ሆና ወደ መጥለቂያዋ እስክታዘነብል ድረስ ይላል። ሶስተኛው ይሄ ነው። ሶስተኛው ይሄ ነው። ሶስተኛው ሰላት መስገድ የሚከለከልበት ጊዜ ይሄ ነው። ይሄውም ፀሐይ በሰማይ መሃል አናት ላይ ሆና ወደ መጥለቂያዋ እስክታዘነብል ድረስ ይላል። ይሄ የሚሆነው መቼ ነው? ይህ የዙሁር ሰላት ወቅት ከመግባቱ በፊት ያለው ትንሽ ጊዜ ነው። ከ10 እስከ 15 ደቂቃ ገደማ ይሆናል ይላል። ይሄ እንግዲህ ሶስተኛው ነው። አራተኛው ከአስር ሰላት በኋላ ፀሐይ እስከምትጠልቅበት ያለው ጊዜ። አንድ ሰው አስር ሰላት ሰግዶ ካበቃ በኋላ ሱና አይሰግድም። ከዛ በኋላ ክልክል ነው። በዚህ ወቅት ሰበብ ያለው ካልሆነ በስተቀር። ሰበብ ያለው ምን ምንድን ነው ብለናል? ይሄው እዚህ ጋር ተመልክቼዋለሁ። ሰበብ ያለው ሰላት ከሆነ ይላል፣ ለምሳሌ ፈርድ የግዴታ ሰላት፣ የውዱእ ሱና፣ መስጂድ የመግባት ሱና እና የመሳሰሉትን በእነዚህ ወቅቶች ቢሰገድ ምንም ችግር የለውም ይላል። እሺ፣ ከዚህ ውጭ ከሆነ ግን አይሰገድም። መቼ? አሁንም አራተኛው ከአስር ሰላት በኋላ ፀሐይ እስከምትጠልቅበት ያለው ጊዜ ነው። አምስተኛው ፀሐይ በምትጠልቅበት ወቅት አንሰግድም ሱና ሰላት ማለት ነው። እንግዲህ እነዚህ አምስቱ ፀሐይ ሰላት መስገድ የምንከለከልባቸው ወቅቶች ስለሆኑ ጠንቅቀን አውቀን ልንሰራባቸው ይገባል። ባረከላሁ ፊኩም። ስለዚህ በዚህ አይነት መልኩ አምስቱን ሰላትን መስገድ የምንከለከልባቸውን ወቅቶች ገልጬላችኋለሁ። አላህ ፈህሙን ይስጠን። አላህ ያላወቅነውም የምናውቅበት ያድርግልን። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። አላህ ስብሓነሁ ወተዓላ ለዱንያም ለአኺራም ኸይር ይወፍቃችሁ። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኸይር የምናሳልፍ፣ በአኺራ በጀነተል ፊርደውስ ከሚሸለሙት ምርጥ ባሮቹ ያድርገን። يا حي يا قيوم يا ذا الجلال والإكرام። ብስሚላህ። Okay፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ፣ እንግዲህ በዚህ አይነት መልኩ እንግዲህ አምስቱን ሰላት መስገድ የሚከለከልባቸውን ሰዓቶች አውቀናል። በኪታባችን ኢስላም ይሄውላችሁ በሚለው ምርጥና የምትወዱት ኪታባችሁ ትናንትናም ብዙ ወንድሞችና እህቶች በየከተማው በጅዳ፣ በሪያድ፣ በመካ፣ በጣኢፍ፣ በመዲና፣ በኩዌት፣ በባህሬን እንዲሁም ደግሞ በቤይሩት እና በመሳሰሉት ከተሞች ሲቀበሉ ውለዋል። እንደገና ደግሞ ዱባዮች ኪታባችሁ ደርሷል። የተመዘገቡት ከነገ ጀምሮ መውሰድ ይጀምራሉ። ያልተመዘገባችሁና ያልደረሳችሁበት ሳያልቅባችሁ ድረሱበት። በአቡዳቢ፣ በሻርጃና በዱባይ ከተሞች ይገኛል። ከነዚህ ከተሞች ውጭ ያላችሁ በተቻላችሁ መጠን ቀረብ ብላችሁ ወይ ደግሞ ሰው ልካችሁ መውሰድ ትችላላችሁ። ሰው ባቃችሁ ልካችሁ መውሰድ ትችላላችሁ። ከሚቀርባችሁ ከተማ ከአቡዳቢም ይሁን ከሻርጃም ይሁን እንደገና ደግሞ ከዱባይ ድረሱበት። ባረከላሁ ፊኩም። እንዲሁም ደግሞ በሳውዲ አረቢያ በሁሉም ከተሞች የምትገኙ ባላችሁበት ድረስ ይመጣላችሁ። የትም ከተማ ሁኑ፣ ከፈለጋችሁ ጂዛን፣ ከፈለጋችሁ ደማም፣ ከፈለጋችሁ ጅዳ፣ ከፈለጋችሁ ሪያድ፣ ከፈለጋችሁ መዲና፣ ከፈለጋችሁ መካ፣ ከፈለጋችሁ ጣኢፍ እና ሌሎችም ከተሞች በሁለቱም ቋንቋዎች በአማርኛና በአፋን ኦሮሞ ተዘጋጅቶላችሁ እየተከፋፈለ ነው ያለው። ድረሱበት። ባረከላሁ ፊኩም። ወደ ጥያቄ አልፋለሁ። የመጀመሪያው የዛሬ ጥያቄ እንግዲህ ፀሐይ የጦር ዘንግ ያህል ከፍ እስክትል ድረስ ያለው ወቅት መስገድ አይፈቀድም ብለናል። ይህ ወቅት በደቂቃዎች ስንት ደቂቃ ነው? የጦር ዘንግ ያህል ከፍ የምትለው ፀሐይ በደቂቃ ስንገምተው ስንት ደቂቃ ይሆናል? ስንት ደቂቃ ይሆናል? ይህ የመጀመሪያው ጥያቄ ነው። ጥያቄ መልሱ። አፌን በማር አብሱ ነው የሚባለው። ቶሎ በሉ ያላ፣ ቶሎ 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 ቶሎ። ጊዜው በጣም ይሄዳል። በጣም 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 ፈጣን ነው ጊዜው። ያ ሱብሓነላህ። አላህ አግዘን፣ አላህ አግዘን፣ አላህ አግዘን፣ አላህ ያግዘን። ጊዜው ፈጣን ነው። ሱብሓነላህ። ነዓም፣ الوقت كالسيف، الوقت كالسيف إن لم تقطعه قطعك። ወቅት ወይ ደግሞ ጊዜ እንደ ሰይፍ ነው፣ ካልቆረጥከው ይቆርጠሃል ይላል። እሺ፣ ፎዚያ ኡሙ ዕምራን ጥያቄውን መልሳለች። የመጀመሪያው ጥያቄ ሙከራ እያደረጉ ነው። ትክክለኛውን እኔ ነኝ በኋላ ላይ የምነግራችሁ። 1:15 ፀሐይ ወጥታ የጦር ዘንግ ያክል ከፍ እስክትል የሚለው 15 ምን፣ 15 ሰዓት፣ 15 ሴኮንድ፣ 15 ደቂቃ ምን? በትክክለኛ መልሱ። በትክክለኛ እስካሁን መልሶ አልተመለሰ። እሺ፣ ስንት ደቂቃ የሚለውን ነው የጠየቅኩት። እሺ፣ ጥሩ ነው። ፎዚያ ኡሙ ኢምራን 15 ደቂቃ ብላለች። ፎዚያ ሶፊ ሰይድ ከ12 እስከ 15 ብላለች። ኢስላም ነው ህይወቴ ከ12 እስከ 15 ደቂቃ በኋላ ብላለች። ሌሎቻችሁ ሞክሩ። ስንት ደቂቃ ነው? የጦር ዘንግ ያህል ማለት ስንት ደቂቃ ያክል ነው? አንደኛ ጥያቄ ብላችሁ መልስ መልሱ። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ በቶሎ በሉ። ማሻ አላህ። ሁሉም ከተሞች ያላችሁ በሜሴንጀር አናግሩ። ቶሎ በሉ። የመጀመሪያው ጥያቄ ፀሐይ የጦር ዘንግ ያህል ከፍ አለች የሚባለው ከስንት ደቂቃ እስከ ስንት ደቂቃ ነው? ከዲጃ ወቤ ከ12 እስከ 15 ደቂቃ። ቶሎ በሉ፣ ቶሎ በሉ። ማሻአላህ ጥሩ ሙከራ እየተደረገ ነው። በተለያዩ ጎበዝ ተማሪዎቻችን ሙከራዎች አሉ። ዚነት ሙሐመድም ከ12 እስከ 5 ደቂቃ ብላለች። ሌሎቻችሁ ሴት ነው ያላችሁት፣ ሌሎቻችሁም ሞክሩ እንጂ።
ባረከላሁ ፊክ። ሶፊ ሰኢድ 12 እስከ 15 ደቂቃ። የላ አንደኛ ጥያቄ ብላችሁ መመለስ አለባችሁ። አንደኛ ብላችሁ ያልሞከራችሁ ጥያቄዎቻችሁን ላለማንበብ እገደዳለሁ። ኡሙ ቢላል፣ ኡሙ ቢላል፣ አሰላም አለይኩም ወራህመቱላሂ ወበረከቱ። አስተካክሊ። አሰላም አሊፍ ላም፣ ከዛ በኋላ ከላም በኋላ አሁንም ላም፣ አሰላም አለይኩም ወራህመቱላሂ ወበረካቱ፣ አሊፍ ከካፍ በኋላ። እሺ ቶሎ በሉ። ቁጥር ኪታብ ፈላጊዎች ቁጥራችሁ ሞባይል ቁጥራችሁንና ያላችሁበትን ከተማ ወይ እዚህ ላይ አስቀምጡ ወይ ደግሞ በሜሴንጀር በውስጥ መስመር አስቀምጡ፣ እናነጋግራችኋለን። እሺ ልኑር ተደብቄ ከሰዎች ርቄ ጥያቄ 1 ከ12 እስከ 15 ደቂቃ በኋላ ይላል። ፎዚ ኡም ኢምራን ዱባይ ኡስታዝን አልዐይኖች ኢንሻአላህ ይመጣላችኋል። እናንተ በውስጥ መስመር አከፋፋዮችን አነጋግሮ መዲናን አነጋግሯት ኢንሻአላህ እንዴት ማግኘት እንደምትችሉ ትነግራችኋለች። አላህ ሱብሓነሁ ወተዓላ ጀዛዋን በጀነት ይመልስላት። ሀያ ቶሎ ከጥያቄው አታዘናጉን፣ ከጥያቄው አታዘናጉን። እሺ መልሱን ለመመለስ እገደዳለሁ ከሶስት comment ኦች በኋላ comment ኡ ትክክልም ይሁን አይሁን። ሀያ ከሶስት comment ኦች በኋላ ጥያቄ ወደ መመለስ እገባለሁ። አላህን እንፍራና ሌሎችም እየሞከሩ ነው። ማሻ አላህ መካ ሰማን 15 ደቂቃ። እሺ አቡ አብዱ ከ12 እስከ 16 አህለን አላህን እንፍራ ከ12 እስከ 15 ደቂቃ። ሰዒዳ ከ10 እስከ 15 ደቂቃ። በጣም ጥሩ፣ ሶስቱ መልሻለሁ። ዚነት ሙሐመድ መዲና መጽሐፍ የምትፈልጉ በአማርኛና በኦሮምኛ ሳያልቅ ተመዝገቡ እያለቻችሁ ነው። መዲናዎች ዚነት ሙሐመድ ጋር መመዝገብ ትችላላችሁ። ባረከላሁ ፊኩም። ትክክለኛው መልስ ከ12 እስከ 15 ደቂቃ የጦር ዘንግ ያህል ከፍ አለች ማለት ፀሐይ ከ12 እስከ 15 ደቂቃ ያለው ጊዜ ነው። ባረከላሁ ፊኩም። ሁለተኛው ጥያቄ አምስተኛው ክልክል ፀሐይ ይቅርታ ሰላት ክልክል የሆነበት ወቅት ምንድን ነው? አምስተኛው ሰላት ክልክል የሆነበት ወቅት ምንድን ነው? አምስተኛው ሰላት ክልክል የሆነበት ወቅት መች ነው ወይ ደግሞ ምንድን ነው? ሁለተኛው ጥያቄ ባረከላሁ ፊኩም። ሁለት ትሉና ትመልሳላችሁ። አንደኛውን ጥያቄ መልሼ አለፍኩት። ሱብሃነላህ። አንደኛውን የምትመልሱ አልፏችኋል። ወደ ሁለተኛው ጥያቄ ተሸጋግሬያለሁ። ሀያ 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 ቶሎ በሉ፣ ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ። ቶሎ በሉ። ወደ ሁለተኛው ጥያቄ ተሸጋግሬያለሁ። ኔትወርኩ እንዳያስቸግራችሁ ዛሬ። ጅዳም አለ፣ ቁጥራችሁን አስቀምጡ። እሺ ሰኢዳ አብዱሰመድ ሁለተኛ ፀሐይ በምትጠልቅበት ወቅት ትላለች። ሰኢዳ አብዱሰመድ፣ ሰኢዳ አብዱሰመድ ሁለተኛ ጥያቄ ፀሐይ በምትጠልቅበት እያለች ነው። ሁለተኛ ጥያቄ ሁለት በሉና መልሱን መልሱልኝ። አምስተኛው ከአምስቱ ሰላት የሚከለክልባቸው ወቅቶች አምስተኛው ምንድን ነው? ሁለተኛ ጥያቄ ነው። ማሻአላህ መልሶች እየመጡ ነው። ሰኢዳ አብዱሰመድ መልሳለች። ሶፊ ሰኢዳ አላህን እንፍራ። ሐፍሳ ሐፍሳ ማሻአላህ። ራህማ ሃሽም፣ ሰኢዳ ሐሰን ማሻአላህ ማሻአላህ፣ ጎበዝ ልጆች ማሻአላህ። መልስ እየጎረፈ ነው። ኢማን ሰዒድ፣ ሉባባ ሐሰን። እሺ በእስልምና አልደራደርም፣ እስላም ነው ህይወቴ። እሺ ማሻአላህ ከዲጃ ወቤ፣ እንዲሁም ሌሎች እየሞከሩ ነው። ከአምስት comment ኦች በኋላ አቆማሉ። ልኑር ተደብቄ ከሰዎች ርቄ ፀሐይ በምጠልቅበት ወቅት። እሺ ፎዚያ ኡሙ ዒምራን ማሻአላህ። ሶስት comment ኦች ይቀሩኛል። ከሶስት comment ኦች በኋላ መልሶን እመልሳለሁ። ሙሐመድ ኑር ከድር ማሻአላህ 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 ማሻአላህ። የላ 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 ጎበዞቼ፣ የላ ጎበዞቼ ማሻአላህ። ሀያት ሰዒድ ሁለት አንድ ይቀረኛል። ማሻአላህ ማሻአላህ። እነዚህ ኪታቡን ያላቸው እንደሆነ እየገመትኩ ነው። ምክንያቱም መልሳቸው በጣም የተቀራረበ። ጀማል ጀማል በቃ ለጀማል ጎበዙ ጀማል ሐያከ አላህ በያከ ያ ጀማል፣ አላህ ይጠብቀ ባለበት። እሺ ማሻአላህ። እሺ ጀማልም መልሷል። አብዱ አብዱ መልሷል። ካሚል አደም ካሚላት አደም መልሳለች። ባረከላሁ ፊኩም። ትክክለኛው መልስ አምስተኛው የተማርነው ዛሬ ፀሐይ በምትጠልቅበት ወይ ደግሞ በምትገባበት ሰዓት ያለው ጊዜ ሰላት መስገድን እንከለከላለን። ሐያኩም ላህ ባረከ ፊኩም ጀዛኩም ላሁ ኸይረን። ወደ እናንተ ጥያቄዎች ይሸጋገራለሁ። የዛሬው ጥያቄ ለእናንተ ኢንሻአላህ ለመመለስ ኢንሻአላሁ ተዓላ ያግዘኝ አላህ ሱብሓነሁ ወተዓላ። ስለዚህ እስቲ ያለኝን ደቂቃ check ላድርግና እሺ 10 ደቂቃ አካባቢ 15 ደቂቃ አካባቢ አለኝ። በዚች 15 ደቂቃ ውስጥ ተጠቀሙ። ጥያቄ ያላችሁ ጥያቄዎቻችሁ ማቅረብ ትችላላችሁ። ባረከላሁ ፊኩም ወሐያኩሙላህ። ማሻአላህ ማሻአላህ ማሻአላህ። ጥያቄ ያሉ ማሻአላህ። ሲፋን አማኑ አቡዳቢ jira hayyee lakkoofsa kee asirraa galmeessitee mucayyoon si haa dubbiftu ኢንሻአላሁ ተዓላ። አቡ ዳቢ ሐያኩሙላህ። እሺ እንግዲህ ኪታቡን የምትፈልጉ ያላችሁበትን ከተማ ልክ እንደ ሲፋን አማኑ ያላችሁበትን ከተማና ሞባይል ቁጥራችሁን ብቻ ጻፉ፣ ወይ በዚህ ላይ በ comment ላይ ወይ ደግሞ በውስጥ መስመር። ባረከላሁ ፊኩም። ያላ ወደ ጥያቄዎቻችሁን ልመልስላችሁና እኔ ገና Afaan Oromootiin darsii qabna kana booda ኢንሻአላህ achirrattis walitti dachaana jechuu ኢንሻአላህ kana boodaanis Afaan Oromoofaatiin Afaan Oromootiin darsii qabna. ባረከላሁ ፊኩም። እሺ ሉባ በርገጤ እሺ መልስ ነው። እሺ አልሐምዱሊላህ። የላ ቶሎ በሉ ቶሎ ደፋ ደፋ ጋብር gaafii qabdan ጥያቄ ያላችሁ ቶሎ አቅርቡ። ከዛ በኋላ ጨርሼ ልወጣ ነው። ኦሮምኛ ደርስም አለኝ ከዚህ በኋላ Oromiffaanis Afaan Oromootiin waan darsii qabuuf garas deemaa። ዩስሪ ነኝ የረሱል ወዳጅ። ሞባይል ቁጥርሽን ወይ በዚህ ወይ በውስጥ መስመር ላኪ፣ ሪያድ እንዲደርስሽ ይሆናል ኢንሻአላህ። ሐያኩሙላህ። የላ የላ ቶሎ በሉ ቶሎ በሉ ቶሎ በሉ። ጥያቄያችሁን እንትን እናስተናግድና ሌላ ደርስ ስላለን ወደዛ እንተላለፋለን። ሐያኩሙላህ። እሺ ዩሱፊ ሙሐመድ maal jedha ustaaza daa'ima harma haadhaa dhoowwinee xuuxxoo hoosisuun diin hin qabu moo akkam? La yoo agartee haga waggaa 2titti haga inni waggaa 2 guututti harma hoosisuun gaariidha. Isiniifillee gaariidha, daa'imaafillee gaarii. Yoo haati rakkoo qabaattee dhukkubsattuu taatee yookaan rakkoon biraa jiraate yoo xuuxxoollee obaasan homaa rakkoo hin qabu. ሀፍሳ የአባት እህት ልጅ እና የእናት ወንድም ልጅ መዘየር ይቻላል? የአባት እህት ልጅ እና የእናት አይቻልም፣ አይቻልም። እነዚህ አጅነቢዎች ናቸው። የአጎት ልጅና የአክስት ልጅ ማለት ነው። የአጎት ልጅና የአክስት ልጅ መዘየር ሐራም ነው፣ አይፈቀድም፣ ማግባት ስለሚችል። ሊንዲዲ ጥያቄ፣ አላህ አራት ነገሮችን ፈጥረዋል የሚል ሀዲስ ሰምቼ ነበር። ትክክል ነው ወይንስ አይደለም? እኔ እንዴት አስረዱኝ። አላህ አራት ነገሮችን ፈጥረዋል። እንዴት አራት ነገሮችን ፈጥሯል ማለት አልገባኝም፣ ግልጽ አይደለም ጥያቄው። ዛህራ ሙሐመድ ኡስታዝ ጀዛኩሙላህ ኸይረን። ጥያቄ ዱሃ ሰላት ዙሁር 10 ደቂቃ ሲቀረው መስገድ አይቻልም ወይ? 10 ደቂቃ በፊት መሆን አለበት። ከ10 ደቂቃ በፊት ከሆነ ይቻላል። 10 ደቂቃ ከቀረው ግን መስገድ አይቻልም። ዱሃ ሰላት ዙሁር 10 ደቂቃ የቀረው ከሆነ መስገድ አይቻልም። ዙሁር 10 ደቂቃ ብቻ የቀረው ከሆነ ዱሃ ሰላት መስገድ አይፈቀድም። ጊዜው አልፏል። ከዲጃ ኡስታዝ እህቴ አሊፍ ትባላለች። የሆነ ኡስታዝ አሊፍ ማለት አይቻልም አለን። የግድ ስሟ መቀየር አለበት። እኔ መክልክል መሆኑን አላውቅም። አሊፍ አሊፋ ማለት አሊፍ ፊደል ማለት ነው። ክልክል እንደሆነ አላውቅም። ክልክል አይመስለኝም። ክልክል እንደሆነም አላውቅም። አየ ፎዚያ በድር ያለሽበትን ከተማና ሞባይል ቁጥርሽን ወይ በውስጥ መስመር ወይ በዚህ አስቀምጪ፣ ኢንሻአላህ ያነጋግሩሻል አድሚናቶች። ለመዲኖች ብቻ ሳያውቅ ውሰዱ፣ ሀዲያም አለው እዚያው ታገኙታላችሁ፣ እንዳያልፋችሁ። ነዓም ንኑር ተደበቄ ማን እንደሆነች አወቅኩኝ። አሁን ለኑር ተደበቄ ሀዲያ ተዘጋጅቷል እየተባላችሁ ነው። መዲና ያላችሁ መዲና መዲነቱ ነበውያ የነቢይ ሰለላሁ ዐለይሂ ወሰለም መዲና ውስጥ ያላችሁ ከኪታቡ ጋር ሀዲያ ተዘጋጅቶላችኋል።
ከኪታቡ ጋር ማሻ አላህ ማሻ አላህ። መዲናዎች ሁሌም ልዩ ናቸው። ሱብሓነላህ። የነቢይ ሰለላሁ ዐለይሂ ወሰለም ውዴታ በእናንተ ላይ ይኑር። የአላህ ከአላህ ውዴታ በኋላ እና ምርጥ የሆነ ስጦታ ተዘጋጅቶላችኋል ከኪታቡ ጋር። ያውም ቀደምት የደረሱባቸው ናቸው ይሄንን ሀዲያ ማግኘት የሚችሉት። ምክንያቱም ሀዲያው የተወሰነ እንደሆነ አውቃለሁ። ምን እንደሆነም ስለማቅ በግምት፣ በእኔ ግምት ድረሱበት ቶሎ በላችሁ መዲናዎች። ሉባባ ሐሰን፣ ሰላም አለይኩም ወረሕመቱላሂ ወበረካቱሁ። እኔ ኡስታዝ ኢትዮጵያ እያለሁ ከሰዎች ቤት እንዳለው የበር መቆለፊያውን ሰብሬ ሳልነግራቸው መጣው። አሁን ግን ምን ማድረግ አለብኝ? ያ ሉባባ አላህ የህዲክ። የሰው ሀብት አበላሽተሽ ነው የመጣሽው ማለት ነው። ቤታቸውን ለአደጋ ዳርገሽ ነው የመጣሽው ማለት ነው። ደውለሽ አነጋግሪያቸው፣ ጠይቂያቸው፣ ሐቃቸውን ክፈያቸው፣ መልሽላቸው። ሊንዲዲ አላህ በእጁ አራት ነገሮች ፈጥሯል የሚለው ነው። ይቅርታ በችኮላ አበላሸሁት። አላህ ስብሓነሁ ወተዓላ ሁሉንም ነገር የፈጠረው በእጁ ነው። አላህ እኛን ሁሉንም ሰዎች ፈጥሮናል። በምን? በእጆቹ፣ በተከበሩት እጆቹ ጀለ ጀላሉ። የእናትና የአባት አጎት ልጅ አጎት፣ የእናትና የአባት አጎት አጅነቢ ይሆንብኛል ወይ? አይደለም። የአባትና የእናት አጎት አጅነቢ አይደለም። አያትሽ ናቸው። እንደ አያት ስለሚታዩ አጅነቢ አይደሉም። የፈጅርን ሰላት በሳውዲ አቆጣጠር 10 ወይንም 11 መስገድ ይቻላል? ከተቻለስ ፈርዱን እና ሱናውን እንዴት ነው መስገድ አለብኝ ፈጅር ካመለጠ? 10 ወይንም 11 ማለት አልገባኝም። ሲጀመር ሳውዲ ውስጥ የተለያዩ ከተሞች አሉ። ቅድም እንዳሳየዋችሁ ለምሳሌ አርአር እና ሪያድ በጣም ጊዜያቸው ይለያያል። ደማምና ሪያድ በጣም ይለያያል ጊዜያቸው። ሪያድና መካ በጣም ይለያያል ጊዜያቸው። ይሄ እንደ አካባቢው ነው የሚወሰነው። ነገር ግን ፈጅር ሰላት ለምሳሌ በእንቅልፍ ያመለጠው ሰው እንደተነሳ ነው የሚሰግደው። እንደተነሳ የፈለገው ሰዓት ይሁን፣ ፀሐይ የወጣች ይሁን ሳትወጣ ይሁን ከወጣች በኋላ ይሁን እንደተነሳሽ ትሰግጃለሽ። ከዛ በኋላ ሱናውን ካስከተልሽ ወይ ደግሞ ካስቀደምሽ ችግር የለውም። ባረከላሁ ፊኩም። ዛህራ መሐመድ ኡስታዝ፣ የባል የእናቱ ወንድምና የባል የእናቱ ወንድም እሺ እና የአባቱ ወንድም መጨበጥ ይቻል አይቻል? እነዚህ አጅነቢዎች ናቸው። አይቻልም። ዛህራ አይቻልም። የባል የእናቱ ወንድምና የእናቱ የአባቱ ወንድም መጨበጥ አይቻልም። ተውፊቅ ኡስታዝ፣ የሌይል ሰላት በተመቸ ሰዓት መስገድ ይቻላል? አንድ ማታ ሰግዶ አንድ ማታ መተው ይቻላል? ይቻላል፣ ችግር የለውም። አንድ የቻለ ሰው ሁሌ ቢሰግድ ጥሩ ነው። ያልተቻለ ደግሞ አንድ ማታ ሰግዶ አንድ ማታ ከተወው ችግር የለውም። ይሄ እንደ አቅም የሚወሰን ነገር ነው። እሺ ሶፊ ከሩ ኡስታዝ፣ ፖለቲካ ኢባዳ ነው የሚሉ አንዳንድ ሰዎች አሉ፣ እንዴት ይታያል? እዚህ ይሄ ነገር ሰፊ ትንተና ያስፈልገዋል። ባለፈው ምናልባት ኡስታዝ ያሲን ኑሩ የተናገረውን ነገር ለምሳሌ መጠየቅ የሚፈለገው። ለማንኛውም የእሱን አገላለጽ ያው አንዳንድ ሰዎች ማስተካከያ ይሰጡታል። ሰው ነው፣ የመሰለውን ይናገራል፣ የገመተውን ይናገራል። አነጋገሩም ግልጽ ነው። ለማንኛውም ፖለቲካ ከዲን ጋር የማያጋጭ ነገር ከተሰራ ችግር የለውም። ከዲን ጋር የሚያጋጭ ነገር ከሆነ ችግር ነው። ስለዚህ ዝርዝር ይፈልጋል ማለት ነው። አዚ ያሲን ኡስታዝ፣ birrii abbaa namaa ofii jalaa utuu itti hin himin ofii fudhatan akkamitti ilaalla? Yoo agartee abbaa warraa keetii jala mallaqa yoo haajaa inni nama hin baafne ta'e, mallaqa baasii manaa seeraan hin kennine ta'e, haga haajaa qofa, haga haajaa manaa qofa yoo fuudhan rakkoon qabu jedhan ulamaa'in. ሶፊ ከሩ ኡስታዝ፣ መዳም ሺሻ ትጠጣለች። እሺ እኔ ከሰል አቀጣጥላለሁ፣ እንዴት ይታያል? አታቀጣጥይ፣ ንገሪያት። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ብሏል። ኡስታዝ፣ ሐማም ውስጥ ውዱ ስናደርግ ቢስሚላ ማለት አለብኝ? ውዱ ቦታው ከልብ በልባችን እንላለን። ንጹህ ካልሆነ፣ ንጹህ ከሆነ ደግሞ ካልን ችግር የለውም። ሸምሰዲን ምን ይላል? ኡስታዛችን፣ እህታችን 6 ቀን በሕክምና ሆና ሰላት አልሰገደችም። ቀዳ ማውጣት ትችላለች? ግዴታ መስገድ ነበረባት ባላት አቅም። ነገር ግን እስከ አሁን ቀዳ ታውጣው። ቀዳ ወዲያው ከቻለች በአንድ በሁለት ቀን ትጨርሰው ሁሉንም። ሰኢዳ አብዱሰመድ ኡስታዝ፣ የረመዳን የብዙ ዓመት ቀዳ ነበረብኝ እና አሁን እያወጣው ነው እና ከፋራ ማውጣት አለብሽ አሉኝ። እንዴት ነው?
ያሳለፍሽው በስንፍና በቸልተኝነት አልፎሽ ይህንን ሁሉ ዓመት ካቆየሽ የግዴታ ቀዳ አብረሽ ማውጣት፣ ከቀዳው ጋር ከፋራ ያስፈልጋል። ለእያንዳንዱ ቀን ለምሳሌ የአንድ ዓመት 5 ቀን ካለብሽ 5 ቀን ትጾሚያለሽ፣ አምስት ምስኪንም አብረሽ ታበያለሽ። ላለፉት ዓመታት እንደዛው ለሁሉም ዓመታት ማለት ነው። ነገር ግን በስንፍና ካልሆነ፣ ለምሳሌ በበሽታ፣ በወሊድ፣ በምናምን ከሆነ ጠብዓን ይሄ በስንፍና እንደሆነ ያስታውቃል። ምክንያቱም ወላሁ አዕለም ለምን ይሄን ሁሉ ዓመት እንደዚህ አይከታተልም? ቀዳውን ብቻ ነው የተወሰነ ነው ያለብሽ። ጥሬ ስጋ ለመብራት ምንም ችግር የለውም። ሉባባ ሐሰን፣ ኡስታዛችን ቁጥራችንም አላገኘንም፣ ለመሄድም ቦታ ቀይረው እንደሆነ አላውቅም። ብሩን በሚሸጥበት ዋጋ ለእነሱ ሰደቃ ብዬ ብሰጥላቸው። ፈልገሽ ፈልገሽ የእነሱን ቁጥር አፈላልገሽ፣ ሉባባ፣ የእነሱን ቁጥር አፈላልገሽ ያላገኘሽ ከሆነ በእነሱ ስም ሰደቃ ካደረግሽ ይሆናል። ነገር ግን አንድ ቀን ካገኘሻቸው ለእነሱ መመለስ አለብሽ። ያ ብር ደግሞ ያ ሰደቃ ደግሞ ለአንቺ ይሆናል ቢኢዝኒላህ። No፣ ጊዜውን መጠበቅ ሸምሰዲን፣ ጊዜውን መጠበቅ ግዴታ አይደለም። ለምሳሌ አሁን ከኢሻ በኋላ ነው። አምስቱን ሰላት አከታትለ አሁን ብትሰግድ ትችላለህ። አምስቱንም ዙሁርን፣ መግሪብንም ኢሻንም ጠብዓን በተርቲቡ መጀመሪያ ፈጅር ሁለት ረካ፣ ከዛ በኋላ ዙሁር አራት ረካ፣ ከዛ በኋላ አስር አራት ረካ፣ ከዛ በኋላ መግሪብ ሶስት ረካ፣ ከዛ በኋላ ኢሻ አራት ረካ። በዚህ በተርቲቡ መሰረት ማለት ነው። እንደዛ ታደርጋለህ። እሺ፣ ጀሚላ ኢማሙ ምን ትላለች? በእጅና በእግር የሚበቅል ፀጉር ማንሳት ይቻላል? አስቀያሚ ከሆነ ቢነሳ ችግር የለውም። እሺ፣ እንግዲህ ጥያቄዎቻችሁ ለዛሬ ይሄንን ይመስላሉ። ብኢዝኒላህ ተዓላ በሚቀጥለው ቀናቶች በሌሎች ጥያቄዎች እስከምንገናኝ ድረስ ከእንግዲህ በኋላ ያሉትን አንድ ሶስት ጥያቄ መልሼ ያቆማሉ። ኡስታዝ፣ mucaa eessuma kootii, mucaa wasiilaa kootiit, mucaa adaadaa kootiit ajnabiidha? Na'am, mucaan adaadaa keetii, mucaan eessuma keetii, mucaan abbeeraa keetii ajnabiidha. Salaama jechuun siin fayyamu waan si fuudhuu danda'u. Assalaamu alaikum warahmatullahi wabarakatuh. Ustaaz, ani kitaaba barbaada, eessatti argadha? Riyaad jira. Lakkoofsa kee kaa'i sarara keessaatiin yoo feete asirratti WMK Oromiyaan. Yoo feete asirra kaa'i, yoo barbaadde karaa sarara keessaatiin messengeraan naa kaa'i lakkoofsa siifinna bakka jirutti. ሶፊ ከሮ፣ ኡስታዝ ለመዳም ሺሻ ሐራም ነው ብያታለሁ፣ ግን እኔ የምጠጣው ሐራም አይደለም። ሐራም ያልሆነ ሺሻ ሁሉም ሐራም ነው እናት፣ ሽወዳ ነው። ሀያት አብደላ፣ ኡስታዝ ጀዛኩሙላሁ ኸይረን። ጥያቄ፣ ሁሉም ሀማም ልጆች ሳጥብ ሲወድቁ የያዝኩትን ነገር ሲወድቅ ቢስሚላ እላለሁ፣ ስለለመደብኝ ወንጀል ይሆንብኛል? ሳታውቂው ድንገት ከሆነ ወንጀል አይደለም። ነገር ግን እያወቅሽ ካልሽ ወንጀል ነው ስለሚከለከል። አሚና ሰይድ፣ sheeka ani guyyaa aruusa kiyyaa waan na mudate jira. Garuu bilbilee miidiyaan irratti gaafachuu hin barbaanne, keessaan gaafachuu danda'a? Ee na'am, keessaan gaafadhu Amina Sayyid, keessaan gaafadhu. Keessaan kootu lakkoofsa sii kenna, inshaallah ni gaafatta. Homaa rakkoon hin jiru. እሺ፣ ሶስት ጥያቄ በኋላ አቆማለሁ ብያለሁኝ። አንደኛው ሜዲ ሀበሻዊት፣ መግሪብና ኢሻ ቢያልፈኝ መጀመሪያ የትኛው ነው የማስቀድመው? መግሪብን መጀመሪያ መግሪብን ከዛ በኋላ ኢሻ። ሙንተሃ ባህረዲን፣ ዘካ 100 ሺህ ዘካው 2500 ብር ይሆናል። የ100 ሺህ ዘካ 2500 ብር ነው። እሺ፣ እንግዲህ የመጨረሻ ጥያቄ ነው። አላህ ስብሐነሁ ወተዓላ ይወፍቀን። ጥያቄያችሁን ኢንሻአላህ የመጨረሻ እስቲ እንደው ልጨምርላችሁ ጊዜ ሶስት ጥያቄ ከተቀበልኩኝ በኋላ ደርሴን አቆማለሁ። በዛሬው ዕለት የተማራችሁት ኢስላም ይኸውላችሁ ከሚለው ኪታባችሁ የአምስቱን ሰላት የሚከለከልባቸውን ወቅቶች ተምረናል። ቢኢዝኒላህ ደርሱ ያለፋችሁ ተመልሳችሁ እንደገና ቪዲዮውን ተመልከቱ። ይሄ ደርስ ካበቃ በኋላ ተመልሳችሁ ተመልከቱት። ኢንሻአላህ በቂና አጥጋቢ የሆነ ደርስ በዚህ ውስጥ ታገኛላችሁ። ባረከላሁ ፊኩም። Galanni kan Rabbiiti. Ustaaza, rifeensa miilarra harkarra haaduun dhowwaadha? Yoo agartee fokkataa ta'e haaduun homaa rakkoo hin qabu. Ofirraa kaasuun homaa rakkoo hin qabu yoo fokkataa ta'e. Akka kana jechuudha inshaallah ta'ala. Gaafii lamatu na hafa, ሁለት ጥያቄ፣ ከሁለት ጥያቄ በኋላ አቆማለሁ። ወላሁ ተዓላ አለም። ሀዬ እንግዲህ ጥያቄዎቻችሁን በሜሴንጀርም መጠየቅ ትችላላችሁ፣ በዋትሳፕም መጠየቅ ትችላላችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ኪታቡ ያልደረሳችሁ ሰዎች ኪታቡ ሞባይል ቁጥራችሁንና ያላችሁበትን ከተማ ብቻ እዚህ ላይ ወይ ደግሞ በሜሴንጀር በውስጥ መስመር አስቀምጡልን። ያለበትን እኛ እንጠቁማችኋለን። እንዲደርሳችሁ የምንችለውን ሁሉ እናደርጋለን። መሐመድ በድሩ maal jedha? ሰላም አለይኩም። Ani namarraa mallaqa fudhee osoo makiinaa keessa jiru jijjiira dhabee fudhee bilbila akkamitti si erga jedhee gaafadhee naaf deebisuu dide, akkam godha? Yaalii godhi, yookaan si haa dhiisu, irra si haa dabru, yookaan ammoo hin deebiftaaf. Yoo yaaltee dadhabdee lakkoofsa isaa dhabde, maqaa isaatiin sadaqadhu, Rabbi agartee sirraa haa baasu. Yoo garuu guyyaa tokko isa argite isaaf ni deebifta jechuudha. حياكم الله። የመጨረሻ አንድ ጥያቄ ይቀረኛል። Gaafii isa dhumaa tokkotu na hafa። እሺ መጥቷል። ሰሚራ አክመል፣ ሰሚራ አክመል ምን ትላለች? ባረከላሁ ፊኩም። ሰሚራ አክመሊ፣ ኡስታዝ፣ ከጀናባ በኋላ ፀጉራችን ስንታጠብ በውሃ ብቻ ይበቃል ወይንስ ግዴታ በሳሙና መታጠብ አለብን? ውሃ ብቻ በቂ ነው። ሶስት ጊዜ ውሃ በአናትሽ ላይ ትደፊና በደንብ ታሽዋለሽ ፀጉርሽን፣ ወደ ራስሽ ቆዳ ውሃው እንዲደርስ። ከዛ በኋላ በቂ ነው። በሳሙና ማጠብና ያለማጠብ የምርጫ ጉዳይ ነው። እሺ እንግዲህ የመጨረሻ ጥያቄ ይሄንን ይመስላል። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ለኸይሩ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ያግራልን። ሰላም አለይኩም ወራህመቱላህ። ነዓም፣ አሉ። እሺ እንግዲህ ምናልባት ኔትወርክ ችግር አለ፣ አልጓል። የሚሰማኝ አልመሰለኝም። ነዓም፣ እሺ አልጓል። እሺ አብዱ አብዱ በአጭር AW ምናምን ብሎ መጻፍ እንዴት ይታያል? አይሆንም፣ አጅሩን አያገኝም ብለዋል ዑለማዎች። ትክክል አይደለም፣ ምክንያቱም የተሟላ አይደለም። እሺ ሙሐመድ በድሩ፣ ሺሻ መስራት ሐራም፣ ሺሻ ራሱን የቻለ በራሱ ሐራም ስለሆነ ሺሻ ማጨስ ይሁን መስራት ይሁን ማከፋፈል ይሁን በሱ ላይ መስራት ሐራም ነው። ልክ እንደ ሲጋራ ሁሉ ማለት ነው። ጉዳቱ ከሲጋራው የበለጠ ስለሆነ። እሺ እንግዲህ በዚያ የዛሬውን ደርሳችን በዚህ እናቆማለን። ጥያቄ የቀሯችሁ በዋትሳፕ ወይ ደግሞ በሜሴንጀር ላኩ። አላህ ስብሐነሁ ወተዓላ ይወፍቃችሁ። ኪታቡን የምትፈልጉ በያላችሁበት ከተማ በሳውዲ ሁሉም ከተሞች፣ በደማም፣ በመዲና ሙነወራ፣ በሪያድ፣ እንደገና በጅዳ፣ በመካ፣ በጣኢፍ፣ በጃዛን፣ ሰቢያ እንዲሁም በሌሎች ከተሞች ያላችሁ ሞባይል ቁጥራችሁንና ያላችሁበትን ከተማ ጻፉ፣ እንዲደርሳችሁ እናደርጋለን። እንዲሁም ደግሞ ዱባይ ያላችሁ ቶሎ ደረሱበት፣ ከነገ ጀምሮ ይከፋፈላል፣ ደርሰዋል። እንዲሁም ደግሞ ኩዌት ያላችሁ ቶሎ ውሰዱ፣ ባህሬን ያላችሁ ቶሎ ውሰዱ፣ ቤይሩት ያላችሁ ቶሎ ውሰዱ፣ ሳያልቅባችሁ ቁጥራችሁን አስቀምጡ። ጀዛኩሙላህ ኸይር። አላህ ስብሐነሁ ወተዓላ እንደገና በሰላም በደስታ በኸይር ያገናኘን። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደርሱን ያልደረሳችሁበት ዛሬ እዚህ ላይ chart አለ፣ chart አለ። ይሄን chart በደንብ ገልጬዋለሁ፣ ዘርዝሬ ያለው። አዲስ አበባም አለ። ማን ነው ይሄ? አዲስ ሀይሩ አብደሌ አዲስ አበባ ስላለ ሞባይል ቁጥርን በውስጥ አስቀምጥልን፣ ኢንሻአላህ እንዲደርስ እናደርጋለን። ይሄን chart በደንብ አብራርቼዋለሁ። ስለዚህ ያደርሱ ያመለጣችሁ አሁን እኔ ከዘጋው በኋላ እንደገና ቪዲዮ ስለሚሰራ እንደገና ተመልከቱት። አንዴም ሁለቴም ሶስቴ ብትመለከቱ አትቆጩ ኢንሻአላህ ተዓላ። እንዲሁም በኦዲዮ የምትሰሙና በዩቲዩብ የምትከታተሉ ራሳችሁ እንደዛው ባረከላሁ ፊኩም። አላህ ይባርካችሁ። አላህ እንደገና በኸይር ላይ ያገናኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።